ክቡራን ተመልካቾች፣ እንደምናመሻችሁ። የአሻም ቢዝነስና ምጣኔ ሀብት ዜናዎችን ከዚህ እንደሚከተለው ወደ እናንተ ማድረስ ጀምራለሁ። በቅድሚያም የውጭ ሀገራት ገንዘብ ምንዛሬ ተመናቸውን እንዲሁም የዕለቱን የወርቅና የነዳጅ ዋጋ እንከታተል። ከውጭ ወደ ተገኙት የቢዝነስ መረጃዎች አልፈናል። የተባበሩት አረብ ኤሚሬቶችና ኬንያ በሁለቱ ሀገራት መካከል ያለውን የንግድና ኢንቨስትመንት ለማጠናከር የተነደፈውን ሁሉን አቀፍ የኢኮኖሚ አጋርነት ስምምነት ተፈራረሙ። ይህ ሁኔታ የተባበሩት አረብ ኤሚሬትስ ከአንድ አፍሪካዊ ሀገር ጋር የጀመረችውን የሁለትዮሽ የንግድ ስምምነት የሚያሳይ ሲሆን፣ ኢኮኖሚዋን ከነዳጅ ጥገኝነት ባለፈ ለማስፋት ያላትን ቁርጠኝነት እንደሚያሳይም ተጠቁሟል። እንደ አውሮፓውያኑ ዘመን አቆጣጠር በ2024 የመጀመሪያዎቹ 3 ሩብ ዓመታት ውስጥ በተባበሩት አረብ ኤሚሬቶችና በኬንያ መካከል የነዳጅ ነክ ያልሆኑ ንግድ ወደ 3.1 ቢሊዮን ዶላር ከፍ ያለ ሲሆን፣ ይህም በ2023 ከተመሳሳይ ወቅት ጋር ሲነጻጸር የ29.1% ጭማሪ አሳይቷል። በ2023 ከአፍሪካ እጅግ ተስፋ ሰጪ ኢኮኖሚዎች ተርታ የተመደበችው ኬንያ የ5.6% እድገት አስመዝግባለች። ይህ ስምምነት ከተባበሩት አረብ ኤሚሬቶች ሰፊ የኢኮኖሚ ስትራቴጂ ጋር የሚሄድ ሲሆን፣ በ10 ዓመታት መጨረሻ የኢኮኖሚውን መጠን በእጥፍ ለማሳደግ ከ800 ቢሊዮን ዶላር በላይ ለማደግ የውጭ ንግድ እንደ ቁልፍ ምሰሶ ይጠቅማልም ተብሏል። በተጨማሪም ስምምነቱ በተለያዩ ሸቀጦችና አገልግሎቶች ላይ ያሉ የንግድ መሰናክሎችን ለማስወገድና በሁለቱም ሀገራት ለሚገኙ አስመጪዎችና ላኪዎች አዳዲስ መንገዶችን ለመክፈት ማቀዱ ነው የተመላከተው። ዘገባው የአፍሪካ ኒውስ ነው። የቻይና ኢኮኖሚ ባለፉት ዓመት መጨረሻዎቹ 3 ወራት ውስጥ እንደገና ማደጉን ተከትሎ መንግስት በ2024 የ5% እድገት እንዲያሳካ ማስቻሉ ተጠቆመ። ነገር ግን ይህ እድገት በዓለማችን ሁለተኛው ትልቁ ኢኮኖሚ ባለቤት ቻይና የተራዘመ የንብረት ቀውስ፣ ከፍተኛ የአካባቢ አስተዳደር ዕዳና የወጣቶች ስራ አጥነትን ለማስወገድ እየታገለች ያለችበት ወቅት በመሆኑ በአስርተ ዓመታት ውስጥ ያስመዘገበው በጣም አዝጋሚ ከሆኑ የእድገት ደረጃዎቿ ውስጥ አንዱ ሆኖ ተመዝግቧል። የሀገሪቱ ስታትስቲክስ ቢሮ ኃላፊ እንዳሉት በ2024 የቻይና ኢኮኖሚያዊ ግኝቶች ከባድ ድል ተብለው መጠራት የሚችሉ ሲሆን፣ ይህም የመጣው መንግስት ባለፈው ዓመት መጨረሻ ላይ በርካታ የማበረታቻ እርምጃዎችን ከጀመረ በኋላ መሆኑ ተጠቁሟል። ባለሙያዎቹ ይህንንም የእድገት መጠን በተስፋ ተንብየው የነበረ ሲሆን፣ የዓለም ባንክ ዝቅተኛ የብድር ወጪዎችና የውጭ ንግድ መጨመርን በመመልከት ቻይና የ4.9% ዓመታዊ እድገትን እንደምታስመዘግብ ተናግሮ እንደነበር የዘገበው ሲቢሲ ነው። የዕለቱ የአሻም ቢዝነስና ምጣኔ ሀብት ዜናዎች ተጠናቀዋል። ወደ ሚስጥረ ስላሴ ልመልሳችሁ።